አረብ ሰፈር ተገኝቻለሁ። እንግዲህ ሰፈሩ አረብ ሰፈር ከመባሉ ውጪ ታሪካዊ የሆነውን ነገር ለማወቅ ከዚህ ቀደም እድል አልነበረኝም እና ዛሬ በዚህ በዓል ይህንንም አጋጣሚ ተጠቅሜ ማለት ነው አረብ ሰፈር ለምን ተባለ፣ ሌሎች ታሪካዊ ነገሮች ምንድን ናቸው የሚለውንም እግረ መንገድ ላቅ ስለሆነ በጣም ደስ ብሎኛል። ይህንን ደግሞ የሚነግሩን ሼህ መሐመድ የሱፍ ስለ አካባቢው በጣም የሚያውቁ እና ደግሞ እዚህ አካባቢ ያለውን መስጊድ በዋነኝነት ኃላፊነት ያለባቸው ትልቅ አባት ናቸው። ወደ መስጊድ ልሄድ ነው፣ እዚሁ እንገናኝ ስላሉኝ እሳቸውን እየጠበቅኩ ነው የምገኘው። እንግዲህ ይህንን በዓል ደግሞ በተለያየ የዓለም ክፍል ሆናችሁ እያከበራችሁ የምትገኙ መልካም በዓል እንዲሆንላችሁ እመኛለሁ። ሼህ መሐመድ እንደምን አሉ? አሰላሙ አለይኩም።
ወአለይኩም ሰላም ወራህመ ደህና ነሽ ወይ? ደህና ነሽ አለሽ?
አረብ ሰፈር ተገኝቻለሁ።
በጣም ጥሩ እናመሰግናለን።
ስለ አካባቢው ላውቅ ስለሆነ በጣም ነው ደስ ያለኝ። እንደው
አህለን ወሰህለን በአረቦች ቋንቋ ሐላ ወገላ የከተማዋ ውበትና እምብርት ወደ ሆነችው ወደ አረብ ሰፈር እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆዩ።
محمد الأمين شفيع المذنبين።
ይሄ እንግዲህ አረብ ሰፈር ሲቆረቆር የነበሩ አካባቢዎች ናቸው እነዚህ።
አዎ፣ ይኸው እንደምታዩ ቤቶቹም አሁን እየፈረሱ ናቸው እንጂ እንደነበረ በቅርጻቸው ነው የቆዩት እስካሁን። ይህ ማለት የድሮ ቤቶች።
የድሮ ቤቶቹ ማለት እንደ መጀመሪያ ማወቅ የምፈልገው እኔ አረብ ሰፈር ለምን እንደተባለ ያው ዝም ብሎ መገመት የሚቻል ይመስለኛል፣ ግን ትክክለኛውን ነገር ነው ከእርስዎ ብንሰማ ደስ ይለኛል።
አዎ።
ሼህ መሐመድ።
አዎ፣ አረብ ሰፈር በጣም የንግድ area ነበረች። ሌላው ከዚህ ወደዛ የምታዩ አብዛኛው የወዛደር ከተማ ነበረች።
አደር ማለት በጉልበቱ በላቡ
በቃ በጉልበቱ ግብርና አለ፣ ግብርና እርሻ አለ። በጣም ከፍተኛ የትንቡሃ ምርት አለ፣ የቃጫ አለ፣ የበቆሎ እርሻ አለ። እዛ ውስጥ ነው ሰፈራቸውን በዚህ ይታወቃል። በዚህ የተነሳ የኮረም ሰፈር፣ የወሎ ሰፈር በየአካባቢው በቋንቋው ይታወቃል።
ስያሜውም
ስያሜውም ከዛ የተነሳ ነው። አሁን ይሄ ለመጀመሪያ ጊዜ ራስ መንገሻ ስዩም ይህን ከተማ እሳቸው ናቸው የቆረቆሩት። በነፃ መሬት ውሰዱ በሚባልበት ጊዜ ሰው ብዙ ደስተኛ አልነበረም፣ የወሰደ የለም እና ባዶ ሜዳ ነበር። ግራር በጣም በረሃማ ነበር፣ ግራር ይበዛበት ነበር። ከዛ ከሻሸመኔ ከአዲስ አበባ መጥተው አረቦች ግራሩ ስር እየመነጠሩ መሬቱን ተመርተው የንግድ area ያደረጉት። ከዘይትና ከስኳር ከናፍጣ ጀምረው ዛፍ ስር ቁጭ ብለው ነው የጀመሩት። ከዛ አድጎ የንግድ area ና የከተማዋ ሞተር ሆነች ይቺ ሰፈር በቃ።
ስለዚህ ሐዋሳ ላይ የንግድ መሰረት
የንግድ መሰረት ማለት አረብ ሰፈር ነው።
ከዛ ተዋለዱ።
ተዋለዱ። ይኸው ይሄ ሰፈር ከሞቢል ከዚህ ከእንትኑ ጀምሬ እስከዚህ ድረስ የነሱ ዘር ነው።
አብዛኞቹ የመኖች ናቸው።
አዎ፣ የመኒ ናቸው። ስዑዲዎቹ ወጥተዋል። የመኒዎቹ ናቸው ዘራቸውን እዚህ የዘሩት።
አሁን ከኋላችን የምንመለከታቸው ሱቆች የነሱ የልጅ ልጆች
ያው ግማሹ የተወረሰ ቤት ነው። አብዛኛው ከዚህ ጀምሮ በሙሉ የነሱ ነው።
የከተማ ምስረታ ከንግድ እንቅስቃሴ ጋር ይያያዛል።
አዎ።
በተለይ ደግሞ እነዚህ የአረብ ዝርያ ያላቸው ሰዎች ወደ ኢትዮጵያ በመምጣት ንግድን በማስጀመር ከዛ ያለውን ባህል ወደዚህ በማወራረስ ረገድ ያላቸው ሚና ቀላል አይደለም።
ኢትዮጵያ ውስጥ ከፍተኛ የሸቀጣ ሸቀጥ ንግድና የሻይ ቤቶች የካፌን ስራ ያስተማሩት እነሱ ናቸው አብዛኛዎቹ። አዲስ አበባም
የሚለው አልጠፋም ድባቡ።
አልጠፋም።
ሰፈሩም ስያሜ አለው።
አዎ። አዎ ነው፣ አልጠፋም። አረብ ሰፈር ያው ሁሉም ያውቃቸዋል።
አንድ ሱቅ ብንገባ ደስ ይለኛል።
አይ እንገባለን።
اللهم صل على محمد محمد الأمين اللهم صل على
السلام عليكم.
እንዴት አሉ?
محمد محمد الأمين.
ሰላም ኖት? ይህ አብደላ ሱቅ ነው። ይሄ አብደላ አረቡ ይላሉ።
አብደላ አሊ።
እንግዲህ አረብ ሰፈርን ዞር ዞር እያልኩ እያየሁ ነበርና የእናንተ አባቶች አያቶች ብዙ አሻራ እንደጣሉ እየነገሩ ነበር ሼህ መሐመድ። እስቲ የእርስዎን አባት አስታውቁ።
እኔ አባት ሰይድ አሊ አብደላ ይባላሉ። ተወልጄ ያደግኩት ይርጋለም ነው።
ይርጋለም። እሺ።
እና እዛ ንግድ ነበረን እኛ።
የመኒ ናቸው አይደለ? የእርሶ አባት?
የመኒ ነን።
እሺ።
አባቴ የመኒ ናቸው። እኔ በእናቴ ኢትዮጵያዊ ነኝ። እና እዛ ሲኖሩ አባቴ ፍላጎት ነበረ ኢትዮጵያ ውስጥ ባለበት ቦታ ላይ መሬት መግዛት፣ ቤት መስራት ምናምን እና ያልነበረው ህገ መንግስት ይከለክላል የውጭ ዜጎች ስማቸውን እንትን እንዳይሉ እና ከእንደራሴው ጋር አግባብ ነበሩ። አባቴ ቆንጆ ሱቅ ነው ነበር ያለን እና ሲኖሩ እቺ ሐዋሳ ትመሰረታለች።
እሺ።
ቀዳማዊ ኃይለ ሥላሴ መጥተው ሲለኳት አስተዳዳሪው ሰምተው ሰይድ አሊን ጥሩልኝ አሉ። አባቴ ይኸውልህ መሬት ማግኘት እንትን ሐዋሳ የምትባል ለውጭ ከዜጎች የተፈቀደች ከተማ ነችና እዛ ቤት ትሰራላለህ።
እሺ።
ተፈቀደልን? አዎ። በስማችን ለመግዛት? አዎ። በቃ አባቴ ፕሮግራም ያደርግና እስከ ይርጋ ጨፌ ይሄዳል። እዛ አረቦች አሉ፣ ዲላ አሉ፣ ወንዶ አሉ፣ በሙሉ ይመጣል። ሻሸመኔ፣ ናዝሬት፣ አዲስ አበባ ድረስ
አጠቃላይ የንግድ እንቅስቃሴ ውስጥ በጣም ይሳተፋሉ።
በሙሉ ሄዱ። አረቦቹን በሙሉ ጠሯቸው። እየሄዱበት እንግዲህ የሁሉም ፍላጎት ነው ተባልና በቀጠሮ ቀን እዚህ መጡ።
እሺ።
ሲመጡ ማዘጋጃ ቤት አባቴ ይዟቸው ሄዱ። ሄዳቸውና ከንቲባው ሲወጣ ሲያይ አረቦች በብዛት አሉ።
የአረብ ማዕት።
ምንድነው እነዚህ አረቦች ምን ሊሰሩ መጡ አለ። አይ እነዚህ አረቦች እኮ ቦታ ለመመራት ነው የመጡት ሲሉ ሲነግሩ ለከንቲባ ለዚህ ነው የመጡት። በል እነዚህን እንዲህ እንዲህ አይነት ቦታ ላይ አንድ ላይ አስፍራቸው፣ እነዚህ ንግድ አንቀሳቃሾች ናቸው ብሎ ይህንን አካባቢ እዚህ ዩኒቨርሲቲ መግቢያ አለ፣ እዚህ እስከ መካነ ኢየሱስ ቤተክርስቲያን እስከዛ ድረስ ያለው በሙሉ የአረቦች ናቸው።
አረብ ሰፈርም ተባለ በዛ።
አረብ ሰፈር ቆይቶ ምን ይባል ነበር? እቃ የሚገኘው እኛ ጋር ነው፣ እዚህ አካባቢ ነው። የት ነው? አረቦች ጋር፣ አረቦች ጋር ይባላል።
አረብ ሰፈር አይጠፋም፣ እዛ ፈልጉ ይባላል።
አረቦች ጋር ሂዱ። ቆይቶ ቆይቶ አረብ ሰፈር የሚል ተሰጠ። እዚህ ጸደቀ። ሐዋሳ ልትመሰረት የቻለችው በአረቦች ነው። አረብ ሰፈርም የተባለው አረቦች ነዋሪ ስለሆኑ ናቸው።
በዛ ነው። እናንተም እንግዲህ የቤተሰባችሁን ይዛችሁ አሁንም በንግድ እንቅስቃሴ ውስጥ ትገኛላችሁ። እንግዲህ የልጅ ልጅ ድረስ አለ አሁንም ንግድ እንቅስቃሴውን አካባቢውን መጠሪያውን በደንብ እየጠበቀ ነው ያለው።
አሉ። አካባቢው
المذنبين. اللهم صل على محمد الأمين شفيع المذنبين. اللهم صل على محمد الأمين شفيع المذنبين. اللهم صل على محمد الأمين شفيع المذنبين. اللهم صل على محمد.
የጥንት አረቦች ቤት ሙሐመድ ሳላህ የሚባሉ ነበሩ። የእሳቸው ልጅ አብዶ ሙሐመድ ሳላህ የሚባል ይኸው በዚች ገባ ብለሽ ታገኛለሽ።
የትኛው ቤት ነው? በዚች ጋር። እሺ፣
ቤቱንም አሰራሩም ታሪካዊ ቅርጽ ነው። ገብተሽ ታነጋግራለሽ። እኔ እስከዛ መስጂድ እገባለሁ። መስጂድ እጠብቅሻለሁ።
በቃ መልካም።
ቻው።
እሺ፣
اللهم صل على محمد الأمين شفيع المذنبين. اللهم صل على
እዚህ ቤት
ቤት አቤት፣ እንደምን ናችሁ?
ጋሻ ሰላም አለይኩም፣ እንዴት አሉ?
ኖር ወአለይኩም ሰላም። ኖር እንደምን ናችሁ? ደህና ናችሁ?
ሰላም ነው?
አብዶ መሐመድ እባላለሁ።
አብዶ መሐመድ እንዴት ነው?
አዎ ደህና ነኝ አልሐምዱሊላህ። እንዴት ናችሁ እናንተ?
እቺ ቤት በጣም ታሪካዊ ናት ሲባል፣
አዎ ታሪካዊ ነች። ቀደም ብላ መጀመሪያ የተሰራችው ፎቅ ይቺ ነች። ይኸውልሽ ማየት ይቻላል።
ስለዚህ ገብተን ያታል።
صل على محمد الأمين شفيع المذنبين.
እሺ እሺ።
ባለ አንድ ናት ፎቋ።
አንድ ነች ፎቋ አንድ ነች። ግን ያው እርስ በርስ ነው። እቺ ከዚህ እስከዚህ ያው በግንብ እንትን የተሰራችው፣ ከላይ ደግሞ ጣውላና እንጨት ምናምን ያላት ጣውላ ነው ሜዳው እንትኗ ፍላወሯ ማለት ነው።
እንግዲህ
ይሄ መርመርጋ እንደ ጣውላ ነው።
መሰረቱ ይሄ ማለት እንግዲህ በሰዓቱ ያው ትልቅ ፎቅ ተብሎ ነበር የሚታየው።
በጣም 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 እኔ ወላሂ እስከ 1963 እስካሁን እዚህ ድረስ ነው።
ምን ያህል ጊዜ ቆዩ እዚህ አረብ ሰፈር ሐዋሳ ውስጥ?
ከልጅነቴ ጀምሮ ነው እዚህ ያለሁት።
የልጅነት ጊዜዎትን ከዛ የጉርምስናው
አዎ ልጅነት ጊዜ ጎረመስኩም ምናምን ሸመገልኩም ወለድኩም ከበድኩም እዚህ ነው ያለሁት።
እዚቹ ነው አረብ ሰፈር።
አዎ እዚህ ቤት ውስጥ ነው ያለሁት። አጎቴ ናቸው ያሳደጉኝ ናቸው።
እሺ፣ እቺ ውሃውን ውሃ ፈልቋል።
አዎ
እዚህ ነው የመጀመሪያ ውሃ ሲባል ሰምቻለሁ።
መጀመሪያ ጊዜ አዎ 12 ሜትር እስከ 13 ሜትር ይገመታል። እሳቸው ነው መጀመሪያ ያወጡት።
የእርሱ አጎት ማለት ነው።
አዎ እቺ ነች የመጀመሪያ ጉድጓድ። እቺ ከዚህ ጉድጓድ ላይ ብዙ ታሪካዊ ነች። እዚህ ጋር ይሄ ጉድጓድ ነው። በእነዚህ የተያያዙ ብረቶች አሉ። አራት በርሜሎች ላይ ነበሩ። ከዚህ ተስቦ ውሃው ወደ ላይ ይወጣና ከዛ መዝገዛ ይጠራቀምና በየቦምባ እነዚህ ቦምባዎች የምታያቸው ይከፋፈላል። ውጪ ላይ ድረስ ይሄድና ከተማ ውስጥ የሚጠቀሙ ሰዎች ለእነሱ አገልግሎት እንሰጥ ነበር።
አጠቃላይ ለከተማ ነው ወይስ
ለዚሁ ለአካባቢው ያሉት ሰዎች አዎ፣ የፈረስ ጋሪ ምናምን እነዚህ ውሃ የሚጠጡት አብዛኛዎቹ ከዚህ ነበረ።
ስለዚህ ለዚህ አካባቢ ሰው
ባለውለታ ነች። አዎ፣ አብዛኛው 15 ከ12 ከ13 ከ15 ይባላል። አዎ ለዛ
አሁን ግን ቦታው ምሳሌ ለማድረግ ነው።
ቦታው ምሳሌ እቃው በሙሉ ስለተበላሸ በቃ ቦታው ልጆች ምናምን እንዳይገቡ ብለን ዘጋ ነው እንጂ አብዛኛው ገበያው ራሱ እዚህ ስለነበረ በፊት አብዛኛው ሰው ደግሞ ከውሃ ጠምቶ ሲመጣ ምን ሲል አንዳንድ ምሳቸውንም እዚህ ነበሩ። ያኔ በዛን ጊዜ ብዙ ሆቴሎች አልነበሩም። ከዛ በዚህ እየተጠቀሙ እየበሉ ይሄዱ ነበር። እነዚህ ነበር እና ቦታዎች ነች። እቺ በአራት እንጨቶች እነዚህ እንጨቶች ናቸው ኮሎኖቹ ማለት ነው። የዚህ እንጨቶች አዎ፣ እንደ ኮሎን ሆኖ እነዚህ እንትን የቆሙት። ያው ከላይ ቆርቆሮ አለ። ይሄኛው ጣውላ በጣውላ ነው። ላይ ያሉት በሙሉ ጣውላ ነው። ይሄ መሬቱም ምንጣፍ ጣውላ ነው እንትኑ እና አለ እንዳለን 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 ይኸው እንዳለን።
እንግዲህ አሁን አጋጣሚ ሆኖ ዝግ ነው።
አንድ አጋጣሚ ሆኖ እህታችን የለችም። እሷ መንገድ ስለ ቤቱ ከተፈጥሮ ያው ቤቱ ይዘቱም ይሄ ነበረ። እንደ ሌሎቹ ቤት ይኸው እንደምታዩት ቶሎ ብሎ እንዳይገባ የድሮ system ነው፣ ዝቅ ነው። የመንም አካባቢ ሀገራቸውም እንደዚህ አይነት system ነው። ብዙ ረጅም አይደለም። እንደዚህ ስለሆነች በዛ አይነት system የተሰራች፣ አዎ፣ በዛ አይነት system ነው።
በጣም ደስ ይላል።
በጣም አመሰግናለሁ።
አሁን ሌሎች ቤቶች አሉ እንዳለ?
አዎ፣ ይሄ ቤቱ ሌሎችም አሉ፣ ጎረቤቶቼም አሉ። የኔም ግቢ እዛ ጋር ነው። አዎ፣ እዚሁ ነው ልጁ። አዎ፣ እዚሁ ነው ልጆቹም የወለድኩት ያደግኩትም የኖርኩትም ከ12 ከ13 ዓመት ጀምሮ እዚህ ነው ያለሁት። እና ለምን ታዲያ ቡና ሻይ ነው? ኧረ የለም፣ አይሆንም፣ የለም እንዴ አይሆንም እንጂ ይሄማ ጎረቤቶች እኮ ይቆጣሉ። ኧረ ነውር ነው። ኧረ እሺ፣ እሺ፣ አይ ቸኩላለሁ አለች እንግዲህ ሙና ሀና እቸኩላለሁ አለች። እንግዲህ አፍ ስም እንደ
አይ ችግር የለውም። ወደ መስጊድ ደግሞ ልገባ ነው። አዎ፣ ትንሽ
ቸኩል። አዎ፣ እሺ፣ እድሜና ጤና ይስጥልን፣ እናከብራቸዋለን። እሺ፣ ሰላም ሁኑልን። ቻው።
اللهم صل على محمد محمد الأمين شفيع المذنبين. اللهم صل على محمد محمد الأمين شفيع المذنبين. اللهم صل على محمد محمد الأمين شفيع المذنبين. اللهم صل على محمد.
እንኳን ደህና መጣሽ።
እሺ፣ መጀመሪያ ውሃ የፈለቀበትን ቦታ አይቼ መጣሁ።
እንኳን ደህና መጣሽ። በጣም በጣም ደስ የሚል።
እሺ፣ አሁን ደግሞ በጣም ታሪካዊ የሆነ ቦታ ሐዋሳ ውስጥ ካሉ መስጊዶች ቀድሞ የተቆረቆረውን አንጋፋውን መስጊድ ነው ለማየት የመጣሁትና
አዎ በጣም ጥሩ። አህለ ወሰህለ። በጣም ጥሩ። ይሄ መስጂድ በጣም ታሪካዊ ነው። ከተሰራ ያው ወደ 40 ዓመት ሊቃረብ ነው። ብዙ መስጂዶችን በመቶ የሚቆጠሩ መስጂዶችን ከዚህ ይሄ መስጂድ አፍርቷል። እዚህ ከተማ ውስጥ እንኳ ወደ 10 መስጂድ ይሄ መስጂድ ገንብቷል እና የተሰራው ሀጂ ቱሬ የሚባሉ አንድ ባለሀብት ነበሩ። እሳቸው መሰረት ጣሉ። ከዛም በኋላ የሊቢያ መንግስትም እርዳታ አድርጎ በዛን ጊዜ ከህዝቡም ኪስ ተረባርቦ በጣም በከፍተኛ መስዋዕት የተሰራ መስጂድ ነው።
ረጅም ጊዜ ነው አይደለ?
ረጅም ጊዜ ነው። ወደ 40 አመቱ ነው።
እሺ።
ወደ 40 አመቱ ነው እንግዲህ ቅርጹም አልተቀየረም እንዳለ ነው ያለው። ወደፊት ግን በጎኑ ወይንም ከኋላ ፎቅ ይገነባል የሚል፣ አዎ አሁንም እየተስፋፋ ነው።
ማስፋፊያዎች ይደረጋሉ።
ፎቅ እንገነባለን የሚል እቅድ አለን እና ታሪካዊ መስጂድ ነው። አረቦች የመጀመሪያ ያው እንግዲህ ይህን ቦታ የተረከቡት እዚህ አረብ ሰፈር የሚገኙ አረቦችና የጥንት ሰዎች ናቸው።
እንግዲህ ልክ እንደ እርሱ አይነት ትልልቅ የሃይማኖት አባቶችን ይዟል። እርሱ እንግዲህ የተለያየ ዓለም ክፍል ዞረው በትምህርትም በዶክትሬት ደረጃ ከፍ ባለ ደረጃ ነው የሚገኙት።
አዎ
አሁን ደግሞ ይህን ታሪካዊ መስጊድ መልክ እያገለገሉ ይገኛሉና ሐዋሳ ውስጥ ለሚገኝ የሙስሊም ማህበረሰብ ትልቅ አገልግሎት እየሰጠ ያለ መስጊድ ነው ብለን ማለት እንችላለን።
አዎ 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 አዎ፣ አሁን ራሱ ሽንት ቤት ውሃውን ብታይ ዘመናዊ ነው።
ውስጥ ያሉትንም ጨምሮ።
ሽንት ቤቱ ዘመናዊ ነው። እቃዎቹ በሙሉ ከውጭ አስመጥተን ነው ያስገጠምናቸው። መኖሩ መስጂድ አራህማ ይባላል።
ማን ተባለ ስሙ? መስጊድ አራህማ።
አዎ፣ መስጂድ አራህማ ነው የሚባለው።
በጣም ደስ ይላል። ሌላ የሰማሁት ነገር እዚህ አንድ በጣም ትልቅ አባት እንዳሉ ነው።
አዎ።
ብዙ ህጻናትን ጎልማሶች እንደዚህ ሰብስበው ሃይማኖታዊ ትምህርት ለ40 ዓመት ምናምን እንደዛ ሲባል ሰምቻለሁ።
አዎ።
ከመስጊዱ መቆርቆር እኩል ስለሳቸው ቢነግሩን ደስ ይለኛል።
ከመስጂዱ መቆርቆር አዎ፣ ከመስጂዱ መቆርቆር ጋራ ብዙም ልዩነት በሌለው መልክ እሳቸውም እድሜያቸውን በጣም በአሁኑ ወቅት እንቁ ከሚባሉ ትላልቅ ዑለማዎች አንዱ ናቸው።
ስማቸውን እንተዋወቃቸው።
አዎ፣ ሼህ ሰይድ አህመድ፣ አዎ፣ ሼህ ሰይድ አህመድ ይባላሉ።
ሼህ ሰይድ አህመድ።
አዎ፣ ትውልዳቸው ወሎ ነው፣ ደቡብ ወሎ እና አዲስ አበባ ትላልቅ ዑለማዎች እና ሙፍቲዎች በእነ ሀጂ መሐመድ ሳኒ ጊዜ ነው ተመድበው የመጡት። ብዙ ዑለማዎችን ብዙ ብዙ ምሁራኖችን ያፈሩ ሐዲስና ቁርአን በማቅራት እድሜያቸውን ፍጹም ከዚህ ዓለማዊ ገለልተኛ ሆነው አሁንም በማገልገል ላይ የሚገኙ።
ሼህ መሐመድ እንግዲህ በጣም ቆንጆ ጊዜ ነው ያሳለፍነው።
በዚሁ አዎ።
የበዓሎትን ዕለት ከኛ ጋር በዚህ መልኩ አረብ ሰፈርን ደስ በሚል መልኩ ስላስቃኙን አመሰግናለሁ። ከእርሶ ጋር እንሰነባበት።
አዎ፣ በዚሁ እንግዲህ በቃ በሰላም ያገናኘን። አሜን አሜን። እናንተንም እዚህ ድረስ መጥታችሁ እኛን ሚዲያ ላይ ለማረፍ ታሪካችንን ለማሳደስ ለመጣችሁት ምስጋናችን ከፍ ያለ የላቀ ይሆናል። እድሜ ይስጥልን። በጣም እናመሰግናለን። ለሚቀጥለውም በሰላም ያገናኘን። አመት ባሉን የደስታ የሰላም እና ፊት ተስፋ ያለው መውሊድ ያርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد الأمين شفيع المذنبين።
የዘንድሮውን የመውሊድ በዓል ሐዋሳ አረብ ሰፈር ነው እያሳለፍኩ የምገኘው። አሁን ደግሞ ወደ ቤት ውስጥ ገባና አረፍ ብዬ ከሌሎች ቤተሰቦች ጋር መውሊድ
በ12 ልንገርህ ቀኑን አዳምጠኝ፣ ሰኞ ሌሊት በድሩን ሙተመም።
አሁን ደግሞ እንደዚህ እንግዲህ ሼዎችንና ደረሳዎችን በግራና በቀኝ አድርጌ ሮሪ ሆቴል በዓሉን ለማክበር ሰብሰብ ብለን ተቀምጠናል። እንኳን ደህና መጣችሁ። የመውሊድ በዓል ሲከበር የነቢዩ መሐመድ ስራቸው፣ አስተምሯቸው በራሱ በጎ በጎ ነገሮችን ነበረ ሲሰብኩ የነበሩት። ምድር ላይ የኢስላም ማህበረሰብ በሚኖርበት ጊዜ ማድረግ ያለባቸው መልካም ነገሮች ሁሉ አስተምረው አሳይተው ነው በዛ መንገድ ያለፈው። ስለዚህ መንዙማ ማድረግ፣ ነቢዩ መሐመድን ማወደስ፣ ማመስገን፣ ማሰብ አንዱ የመውሊድ የበዓል አከባበር ሁኔታ ነው አይደለ? ስለዚህ ዛሬ ይህን ፕሮግራም ስንጀምር በመንዙማ ቢሆን እኔ በጣም ደስ ይለኛል። ሞቅ አድርገን ብንጀምሩ ምን ይመስላችኋል?
ጥንፉ ሙስጠፋ ሙሐመድ ያረጋው አለ ነቢ ማነው ሽብር የሚያረጋው? ተወደድኩኝ ብሎ ሌት ቀን ያልዘነጋው የትም የትውልድ ወለው ጦርን ስሎ ፈጧል ወደ ነቢ ዘይኒ ነቢ ዘይኒ يا قرة العين اللهم صل على محمد نبي زين نبي زين يا قرة العين اللهم صل على محمد نبي زين የመዲናውን ባየነው አይኑን በኑር አረንጓዴ የተኳለውን ጸጉሩ የሚመስለው የሐር ጉንጉን ፊቱ ተጨረቅ ብሎ ያዋደሰው ጦሃ ወያሲን ነቢ ዘይን ነቢ ዘይን يا قرة العين اللهم صل على محمد نبي زين نبي زين يا قرة العين اللهم صل على محمد نبي زين نبي زين يا قرة العين
እንግዲህ የመውሊድን በዓል ስናከብር ታሳቢ የምናደርጋቸው ሃይማኖታዊ የሆኑ መሰረቶች አሉ። በዛ ውስጥ ሆነን በዛ ስሜት ውስጥ ሆነን ነው የምናከብረውና እነዛን ነገሮች ትንሽ ጠቀስ አድርገን ብንጀምር ደስ ይለኛል።
መውሊድ ስናከብር አንደኛ በቁርአንም ለዚህ ዓለም እዝነት ነው የላኩ ብሏቸዋል። በዛ አይነት ያችንም አዛኝ መሆናቸውን ሁሉ አላህም ለእኛ ሲል እሳቸውን የላከልን ሁሉ እናነሳለን። ስለ መውሊድ፣ ስለ ኑሯቸው፣ ከዛም ከነብይነት በኋላ ስለሰሩት ለሰው ለሙስሊሙ ብቻ ሳይሆን ለሌሎችም ዓለም የሰሩትን በሙሉ እናነሳዋለን።
የሃይማኖት ቅብብሎሽ በወጣቶች ነው አይደል የሚሆነው? በልጆች፣ በወጣቶች፣ በተተኪው ትውልድ ነው የሚሆነውና እናንተ ደግሞ ባላችሁበት በእምነት ሁኔታ ውስጥ ትልቅ የሚባለውን ቦታ ወይ ደግሞ ወደ ሼህነት የመምጫ መንገድ ላይ ነው የምትገኙት። ቁርአን ትቀራላችሁ፣ ደረሳዎች ነው የምትባሉት አይደል አሁን። ስለዚህ ይህንን ሃይማኖት በደንብ ጠብቆ ለማቆየት ያለባችሁ ኃላፊነት ቀላል ነው ብዬ አላምንም። ስለዚህ እንደ አንድ የሙስሊም አማኝ ወጣቶች የራሳቸው የሆነ ትልቅ ሚና አላቸው። በሰላሙ ሃይማኖትን በማስቀጠል ወጣቶች የተሻለ ስብዕና እንዲኖራቸው ለማድረግ የእናንተ ሚና ከእምነቱም ስላላችሁ በታነጸ መንገድ ውስጥ ስለሆነ እያለፋችሁ ያላችሁት ሚናችሁ ትልቅ ነው ብዬ ስለማስብ እሷን እስቲ እናወራ ትንሽ።
ነቢያችንም ይህንን ተማሩ አስተምሩ ብለው ሲሉን በሊጉ አኒ ወለው አያ ብለዋል። አስተላልፉልኝ አሉ ነቢያችን ማለት ነው። እና ያው የወጣንበት ነገር ትልቅ ነው፣ እውነት ነው። አሁንም እንግዲህ እዚህ እኛ ጋር ተምረን ያው ለማስተማር ወጥተናል። እንደገና ደግሞ እንደዚህ አሁን ለምሳሌ ይህን ባሻገር ደግሞ መውሊድ አሁን በሚሆን ሰዓት ቢያንስ ሁሉ እንግዲህ ሁሉ ሙሉ ሙስሊም መላው ሙስሊም ህብረተሰብ ነቢያችንን ሊያውቃቸው ግድ ነው። ከማወቅም ባሻገር ደግሞ መውሊድ ግዴታ አለበት። ግዴታ የሚባለው ነገር አዎ
መኖር አለበት። ማወቅ ብቻም ሳይሆን ቃሉን በህይወት ውስጥ መተግበር አለበት ያንን።
አዎ
ስለዚህ የምታስተምሩት ሃይማኖታዊውን ነገር ማህበረሰብ ውስጥ ገብቶ እንዲኖሩት ማድረግ አይደለ?
ያን እንግዲህ አሁን ለምሳሌ እንደኛ አይነት እንደዚህ ደረሳ የሚባል ሰፈር ሄዶ ይቀራል። የማይቀራሳ እንደዚህ አሁን ለምሳሌ መሻይኾቻችን ቀደም የነበሩት ይሄ መንዙማ ያልሽው ነገር አሁን መጀመሪያ እንግዲህ ቃል ብቻ ቃሉ ብቻ ሳይሆን መልእክት አለው።
ትክክል። እናንተ የምታደርጓቸው እያንዳንዱ እንቅስቃሴዎች በሌሎች ወጣቶች ዘንድ ትክክል ነው ተብሎ ነው የሚወሰዱትና በተለይ በጎ በጎውን ነገር በመስበክ መልካም የሚባሉ ነገሮችን በማድረግና ሌሎችም በተለይ በእናንተ እድሜ ክልል ላይ የሚገኙ ወጣቶች እንዲያደርጉ በማድረግ እናንተ አርአያ መሆን አለባችሁ ብዬ ስለማምን ከዚህ ከስነ ምግባሩ ከየዕለት ተግባራችሁ ጋርም ጥንቃቄ በተሞላበት መልኩ ህይወታችሁን የምትኖሩ ይመስለኛል ሳስበው።
ያው እኛ እንግዲህ በተድሪስ ላይ ያሉ መሻይኾችንም እንደምናያቸው ሀገራችን ላይ ያሉ መሻይኾች በገጠር ላይ በሚኖሩ መሻይኾች ጋር ነው የኖርነው እስካሁን። እነሱ ላይ ያለው አሁን ጭራሽ እንኳን የሆነ ሌላ ነገርና መጥፎ ነገር መስራትና የሆነ ነገር ማድረስ ሳይሆን ሰው እንኳን ለማየት አቀርቅሮ የሚሄዱ ናቸው መሻይኾቻችን ማለት ነው። እኛም እነሱን አርአያ ስለሆነ የያዝነው በጣም ሀያ እና ክብር በተሞላበት ታንጸን እዚህ የደረስን ሰዎች ነን እና ሌላውም ሰው ይህንን ይከተል ነው የምንለው።
ሐዋሳ አረብ ሰፈር ከሌሎች አካባቢዎች ብዙም የተለየ የመውሊድ አከባበር አለ ብለን አናስብም። ግን ደግሞ ትንሽ ብናወራ ደስ ይለናል። በተለይ ከሌሎች እምነት ተከታይ ከሆኑ ጎረቤታሞች፣ ጓደኛሞች ጋራ በዓልን በምን መልኩ ነው የምታከብሩት? እስቲ።
ከልጅነት ጀምሮ አረብ ሰፈር ያደጉት፣ አረብ ሰፈር ውስጥ ያደጉት እና እኛ ጋር በእውነት ሙስሊሙም ክርስቲያኑም አንድ ላይ ነው።
እሺ።
እኛ መስጊድ ውስጥ ድሮ አንድ መስጊድ ነበረች። አሁን ነው ይሄ ትልቁ መስጊድ እንትን ያለው። አረብ ትንሽ መስጊድ ነበረች እና እዛ መስጊድ በምናከብርበት ሰዓት ሜዳው ላይ ክርስቲያኑ ሁሉ አስተማሪ በይ ተማሪ በይ በቃ በሙሉ እዛ ነው የሚያመሸው። ቀንም እንደገና ዳቦውንም ያለውን ቤት ያፈራውን አብረን ነው የምንካፈለው ነበር። አብረን ነው የምንበላው የምንጠጣው።
አንዱ እሱ ነው አይደለ? እንደ ሀገር መገለጫችን ትልቅ እሴት ልንጠብቀው የሚገባው
የኛ ትልቁ ቱባ ባህላችን የኛ በእውነት በኢትዮጵያ ውስጥ በተለይ በሐዋሳ ውስጥ ትልቁ እንትናችን ይሄ የአረብ ሰፈር በተለይ በቃ በጣም ምሳሌ አሁን እኛ መውሊድ ስናከብር ክርስቲያኑ እንኳን ራሱ ድንኳን አሁን ባለፈው የዛሬ ዓመት
የዛሬ ዓመት አዎ።
ድንኳን የሰጠን ክርስቲያን ለ3 ቀን ድረስ 5,000 ብር ነው የሚያከራየው በቀን።
እሺ።
ግን እሱ በነፃ ሰጠ። ዱዓ ብቻ አድርጉልኝ በእውነት እስከዚህ ድረስ ነው። እና በጣም ደስ የሚል ነው ብታይ አረብ ሰፈር ውስጥ አሁን አይደለም ጥንት ጀምሮ በኃይለ ሥላሴ ጊዜ ጀምሮ ብታይ በጣም ደስ የሚል አከባበር ነው የሚከበረው አረብ ሰፈር ውስጥ።
ስለዚህ አሁንም ደግሞ የእናንተም ኃላፊነት ነው እሱን ማስቀጠል እና ለሌሎች መስጠት ማስተላለፍ።
ይሄ ቅብብሎሽ ነው። እኛ አባቶቻችን ከአባቶቻቸው ተቀበሉ፣ እኛ ደግሞ ከአባቶቻችን ተቀበልን፣ ከኛ ደግሞ ልጆቻችን ይቀበላሉ። ይሄ ቅብብሎሽ ነው እና አረብ ሰፈር ክርስቲያኑና ሙስሊሙን አትለዩም ነበር።
ደረሳዎቹ እንግዶቼ እኛ መንዙማው ላይ ነው እንጂ ንግግሩ ላይ ተይን ስላሉ እናስደግማቸው አይደለ? መንዙማ ሌላ። እሺ፣ ይሄን ድምጽማ በደንብ።
اللهم صل على محمد، اللهم صل على محمد، محمد الأمين شفيع المذنبين. اللهم صل على محمد، محمد الأمين. ونقطة الأولى والمحبوب الأول وحياة الكل ودرة الأزل ومركز الدنيا وعز يوم الدين محمد الأمين شفيع المذنبين. اللهم صل على
ሐዋሳ ተገኝተን አረብ ሰፈር ዘንድሮ መውሊድን በዓል ስናከብር በጣም ደስ በሚል ሁኔታ ነበር። እንግዲህ እነዚህን የመሳሰሉ ሼዎችና ደረሳዎች ጋር ደግሞ በሮሪ ሆቴል አረፍ ብለን ቆንጆ የሆነ ጨዋታ ነው ያደረግነው። መንዙማው እንደው እስከ መጨረሻው እስከ ማታ ድረስ ብሰማው እያልኩኝ ነበረ። ተመልካቾች እናንተም በያላችሁበት ሆናችሁ የመውሊድን በዓል ደግሞ እያከበራችሁ በቴሌቪዥን መስኮት ከኛ ጋር ስለነበራችሁ በጣም ነው የምናመሰግነው። በያላችሁበት ይህንን በዓል ለምታከብሩ ሁሉ በዓሉ የሰላም፣ የፍቅር፣ የጤና ደግሞ አዲስ ዓመት መልካም መልካም ነገሮችን ሁላ የምንሰማበት እንዲሆን እመኛለሁ። ሐዋሳዎች በጣም ነው የማመሰግናችሁ። እሺ።
المذنبين. اللهم صل على محمد، محمد الأمين شفيع المذنبين. اللهم صل على، اللهم صل على محمد، محمد الأمين شفيع المذنبين. اللهم صل على محمد، محمد الأمين شفيع المذنبين. اللهم صل على، اللهم صل على محمد، محمد الأمين.